One way to think about it is just kind of basic math. Like if you just look at the numbers, if you were able to improve by 1% each day for an entire year, and those gains compound, you would end up 37 times better at the end of the year.
ህይወታችሁን ለማሻሻል አዲስ ልምድ ለማዳበር እያሰቡ ነው? ጤናችሁስ ላይ ለመስራትና በስራም በኑሮም የበለጠ ውጤታማ ለመሆንስ አቅደዋል? እንግዲያውስ ለዚህ ሁሉ ጥሩ መንገድ ሊያሳያችሁ የሚችለውን ይህን በትንንሽ ለውጦች ትላልቅ ውጤቶች ማግኘት የሚያስተምረውን መጽሐፍ ይጠቀሙበት። ይህ መጽሐፍ ማንኛውም ሰው በየትኛውም ደረጃ ላይ ሁሉ ሊጠቀምበት የሚችል ድንቅ መጽሐፍ ነው። ይህም ተወዳጅ የሆነውና በአጭር ጊዜ በብዙ ሚሊዮን ኮፒዎች የተሸጠው እንዲሁም ብዙ ስኬታማ ሰዎች የመሰከሩለት የጄምስ ክሊር Atomic Habit ነው። ይህ መጽሐፍ ለሁሉም ሰው የሚሆን ነገር አለው። ስለዚህም በዚህ ቪዲዮ ስለ መጽሐፍ ምንነት፣ ከመጽሐፍ ውስጥ ልናገኛቸው ስለምንችሉ ምርጥ አምስት ነጥቦች አጋራችኋለሁ። በመጀመሪያ ይህ መጽሐፍ ስለምን እንደሆነ ጠቅለል ያለ ነገር ልንገራችሁ። Atomic Habit በጄምስ ክሊር በ2018 የተጻፈ ሲሆን በፍጥነት በመሸጥ የታወቀ መጽሐፍ ነው። እናም ይህን መጽሐፍ እስካሁን ከተጻፉ መጽሐፎች ምን ይለየዋል ስንል መጥፎ ልማዶችን በማስወገድ መልካም ልማዶችን ለመገንባት እና ለማቆየት ጄምስ ያቀረበው ተግባራዊና በጥናት የተደገፈ ስትራቴጂ ነው። እናም መጽሐፉ በሕይወታችን ውስጥ ጉልህ መሻሻሎችን ለማምጣት ከጊዜ ወደ ጊዜ የሚያደርጉትን የአቶሚክ ወይም የጥቃቅን ልምዶችን ኃይል ከሰው ልጆች ጋር ያስተዋወቀ ነው። እናም የሰው ልጅ በሕይወቱ ትልቅ ለውጥ ለማምጣት ከፈለገ በአንድ ሌሊት ትልቅ ለውጦችን ከማድረግ ይልቅ ጥቃቅን ልማዶችን በማዳበር በጊዜ ሂደት ባህሪዎቹን ለመቆጣጠር እንደሚችል ይጠቁማል። ጄምስ ክሌር በሳይኮሎጂ፣ በባዮሎጂ እና በ neuroscience ይህን የምርምር ሀሳቡን ይደግፋል። ይህም የሚያሳየው ባህሪን መቀየር የሚጀምረው ለመቀጠል ቀላል ከሆኑ ትናንሽ ማስተካከያዎች እንደሆነ በሳይንስ ይደግፋል። ለዚህ ነው ከዚህ መጽሐፍ የወሰድኳቸው አምስት ወሳኝ ነጥቦችን ላጋራችሁ የወሰንኩት። በመጽሐፉ ውስጥ ካሉ ትላልቅ ሀሳቦች አንዱ አቶሚክ ልማዶች የሚለው ነው። ይህም የአቶሚክ ልማድ ጽንሰ ሀሳብ አተም ማለት በሳይንስ እንደምናውቀው ትንሿ element ነች። ይህም ማለት ጀምስ እንደሚለው ስኬት ማለት አንድ ትልቅ እርምጃ መውሰድ ሳይሆን በየዕለቱ በተከታታይ 1% ማሻሻያ ማድረግ መሆኑን በአጽንኦት ያሳያል። እነዚህ ትናንሽ ለውጦች ለጊዜው እዚህ ግባ የማይባሉ ሊሆኑ ይችላሉ። ነገር ግን ከጊዜ በኋላ ተደምረው ወደ አስደናቂ ለውጦች ይለወጣሉ። ስለዚህ አስቡት፣ በየቀኑ 1% ከተሻሻሉ በአመቱ መጨረሻ ላይ 37 እጥፍ ይሻሻላሉ ማለት ነው። በደንብ ማወቅ ያለብን አንድን ነገር በተከታታይ በጽኑነትና በትዕግስት ማድረግ ከማንኛውም በአንዴ ከምናደርገው ለውጥ ይልቅ የበለጠ ውጤታማ መሆኑን ነው። የምትፈልጉት ነገር ምንም ይሁን ምን፣ ክብደት መቀነስ፣ ንግድ መጀመር፣ አዲስ ክህሎት መማር ቢሆን እንኳን በትናንሽና ሊደገሙ በሚችሉ ልማዶች ላይ አተኩራችሁ ጀምሩት እና ውጤቱን ታዩታላችሁ ይላል ጄምስ በመጽሐፉ። ጥሩ ልምዶችን ለመፍጠርና መጥፎ ልምዶችን ለማስወገድ የሚረዱ አራት የባህሪ ለውጥ ህጎችን አስቀምጧል። ከነዚህም ህጎች አንደኛው ነገሮችን accessible ወይም ቅርብ እና የተመቸ የማድረግ ህግ ነው። ይህም ህግ ለመገንባት የፈለጉት habit ወይም ልምድ ለመቅረጽ የሚረዱ ነገሮችን አካባቢያችሁ ውስጥ ስለማቅረብ ያስረዳል። ምክንያቱም ምንም አይነት ባህሪ ለመገንባት አካባቢያችሁ ትልቅ ሚና ስለሚጫወት ማለት ነው። ስለዚህም አንድ ልማድ ለመከተል ከፈለጉ የዚያን ልማድ ለመተግበር የሚረዱ ነገሮችን አካባቢያችሁ ላይ በተቻለ መጠን ቅርብና የተመቸ ማድረግ አለባችሁ። ለምሳሌ የሚፈልጉት ልማድ ጤናማ የአመጋገብ ልምድ ከሆነ በቤታችሁ የምትገዙትና የሚኖረው ምግብ ጤናማ መሆን ማድረግ፣ እንዲሁም ሁሌም እነዚህን ጤናማ ምግቦች ከፊት ለፊትና ቅርብ ቦታ ማድረግ በቀላሉ ለሌላ ነገር እንዳትሳሳቱና ይህን ልማድ በቀላሉ ለመተግበር እንድትችሉ ይረዳችኋል። በሁለተኛ ደረጃ ያስቀመጠው ህግ ደግሞ ነገሮችን ማራኪ የማድረግ ህግ ነው። ብዙ ልምዶች በሰዎች ፍላጎት የሚመሩ ናቸው። ስለዚህ እናንተ መተግበር የምትፈልጉት ልምድ ለእናንተ ደስ በሚላችሁ መልኩ የምተገብሩበትን መንገድ በመፈለግ እሱን መከተል ልማዱን ለማሳደግ resist ከማድረግ ያድናችኋል። ለምሳሌ ስፖርት መስራት በጣም የሚሰለቻችሁ ከሆነ ስፖርት በምትሰሩበት ጊዜ የምትፈልጉትን ፖድካስት ማዳመጥ ወይም show ማዳመጥ ይህን ስፖርት ሳታውቁት ልትሰሩት እንድትችሉ ያደርጋችኋል። በአራተኛ ደረጃ ያለ ህግ ደግሞ ልማዱን ቀላል ማድረግ ነው። ጥሩ ልምድ ለማዳበር ከራሳችሁ ጋር ግጭት ውስጥ ገብታችሁ መሆን የለበትም። ሁልጊዜ ልማድን ማዳበር ስትፈልጉ በመጀመሪያ እምቢ ማለት ከማትችሉት አይነት በጣም ቀላል ከሆነ ልምዶች ጀምሩ። ልማዱ ቀለል ባለ መጠን ከሱ ጋር የመቆየት እድላችሁ ይጨምራል። ማስታወስ ያለባችሁ ዋናው ዓላማ ልማድን የመገንባት ዓላማ ወጥነት እንዲኖረው እንጂ ፍጹምነት እንዲኖረው አይደለም። በአምስተኛ ደረጃ ጄምስ ያስቀመጠው ህግ ደግሞ ልማዳችሁን የሚያስደስትና አጥጋቢ ስለማድረግ ነው። ይህም ማለት የሰው ልጅ አይምሮ ሁሌም በድጋሚ ለማድረግ የሚጓጓው አድርጎት እንደ አሸናፊነት የተሰማውና ደስታ የሰጠውን ስራ ነው ወይም ድርጊት ነው። ስለዚህ አንድ ልማድ ፈጽማችሁ ስትጨርሱ ድል እንደተሰማችሁ እርግጠኛ ሁኑ። እንዲሁም እድገታችሁን ለመከታተል ወይም በትንሹ ነገር ራሳችሁን መሸለም ልማድ በማድረግ ይበልጥ ሊያበረታታችሁ የሚችል መንገድም ምረጡ። ዋናው ነገር አይምሯችን positive የሆኑ ስሜቶችን ከልማዱ ጋር እንዲያቆራኝ ለማድረግ ነው። በሶስተኛ ደረጃ መጽሐፉ ከሚጠቅሳቸው ጠቃሚ ሀሳቦች ውስጥ አንዱ ደግሞ ስለ ማንነትን መሰረት ያደረገ ልምዶች የሚያስረዳው ነው። ጄምስ ክለር እንደሚለው ልማዶችን ለመለወጥ በጣም ውጤታማ መንገድ ማሳካት በምትፈልገው ላይ ሳይሆን ማን መሆን እንደምትፈልግ ላይ ማተኮር በጣም ይበልጥ ጠቃሚ ነው ይላል። ይህ ከውጤት ተኮር ግቦች ወደ ማንነት ላይ የተመሰረቱ ግቦች የመለወጥ የአስተሳሰብ ሽግግር ሀሳብ ነው። ለምሳሌ ግባችሁ ውፍረት መቀነስ ከሆነ 10 ኪሎ መቀነስ እፈልጋለሁ ከማለት ይልቅ ለጤናዬ ቅድሚያ የምሰጥ ሰው ነኝ ወደሚለው ግባችሁ መቀየር የበለጠ ጠቃሚ ነው ይላል። ይሄም ግብ ለመለወጥ ወደምትፈልገው አይነት ማንነት ስለሚወስዳችሁና የምታደርጉት ልምዶች የምትፈልጉትን ኪሎ እንድትቀንሱ እድል ይሰጣችኋል ማለት ነው። እንዲሁም ይሄ የህይወት አኗኗር ዘይቤ ወደ መሆን ይቀየራል እንጂ አንድ ጊዜ 10 ኪሎ ቀንሶ ወደሚጨርስ የሰው የልምድ አይነት ከመሆን ይድናል ማለት ነው። ስለዚህ ሁሌም ራሳችን መጠየቅ ያለብን እኔ ላሳካው የምፈልገው ግብ ማሳካት የሚችል ሰው ምን አይነት ሰው ነው ብላችሁ ነው። ከዛም ያን ሰው መሆን ላይ ማተኮር ስንጀምር ልማዶቹ በራሳቸው ጊዜ እየተከተሉ ይመጣሉ ይላል። አራተኛው መጽሐፉ የሚያነሳው ሀሳብ ደግሞ አንድ ሰው በችሎታው ጫፍ ድረስ ሲሰራ ለስራው ተነሳሽነቱ እንደሚጨምር ይናገራል። ነገር ግን ከችሎታው በጣም ያነሰ ሲሆን የመሰልቸት እንዲሁም ከችሎታው ደግሞ የከበደ ስራ ሲሆን ደግሞ ተስፋ ይቆርጣል። ስለዚህ አዲስ ልማድ ወይም ግቦችን በምታወጡበት ጊዜ ይህን ታሳቢ ያደረገ አወጣት አውጡ ይላል። ለምሳሌ አንድ ቋንቋ ለመማር ከፈለጋችሁ ወዲያው ወደ ከባዱ grammar ከመጀመር ይልቅ አሁን ካላችሁ ደረጃ በትንሹ ከፍ ሊያደርጋችሁ ወደሚችል ደረጃ በሚያመራ መልኩ ጀምሩ። አሁን ካለበት ደረጃ ትንሽ የሚገፋ አይነት ልምድ ነው ማዳበር ያለብህ ይላል። ይህም አይምሯችንን ሙሉ ለሙሉ በማሳተፍ ፍሰቱን ጠብቆ እንዲቆይ ያደርገዋል። በጣም ቀሎም እንዳይሰለቸን እንዲሁም ከብዶም ተስፋ እንዳያስቆርጠን፣ ነገር ግን አዲስ ነገርን ሁሌም በማግኘት engage እንዲያደርግ ያደርገዋል። በዚህም መንገድ ማንኛውንም ልማድ መጀመር ልምዱን ለመቆጣጠር ቁልፍ መንገድ ነው ብሎ ያስቀምጣል። በአምስተኛ ደረጃ መጽሐፉ የሚያነሳው በጣም ወሳኝ ነጥብ ደግሞ ስለ ለውጥ ድብቅ አቅም ነው። ብዙ ጊዜ አዳዲስ ልምዶችን በምንገነባበት ጊዜ ለውጥ ለማየት ብዙ ጊዜ መዘግየት አለ። ብዙ ሰዎች ፈጣን ለውጥን ወይም እድገትን ስላላዩ ተስፋ የሚቆርጡት ለዚህ ነው። ነገር ግን መሻሻል ስለማይታይ እየሆነ አይደለም ማለት አይደለም። ለዚህም ጀምስ በበረዶ መቅለጥ እንደ ምሳሌ ያቀርባል። በረዶ ከመቅለጡ በፊት መጀመሪያ የሙቀት መጠኑ እየጨመረ ሲሄድ ለውጡ ቶሎ አይታይም። ነገር ግን ልክ 32 ዲግሪ ሲደርስ በረዶ መቅለጥ ይጀምራል። ልምዶችም ልክ እንደዚህ ናቸው። ለውጦችን ከማየት በፊት ለረጅም ጊዜ ሙቀቱ በረዶ እንደሰጠነው ሁሉ ልምዳችንን በተከታታይ ማድረግ ያስፈልጋል። ለዚህም ቁልፉ ነገር ፈረንጆች "trust the process" እንደሚሉት ቁልፉ መልእክቱ በሂደቱ ላይ እምነት መጣል ነው። ምክንያቱም በጊዜ ሂደት ውስጥ ያለ ወጥነት ሁልጊዜ ጠንካራ ለውጥ ስለሚያመጣ ማለት ነው። ተመሳሳይ የሆኑ ልማዶች በተከታታይ constantly በማድረግ በመጨረሻም ከምትፈልጉት ግብ እንደምትደርሱ ያስረዳል። ለማጠቃለል ያህልም መጽሐፉ ምን ያህል ትናንሽ ልምዶች ወደ ትልቅ ለውጦች እንደሚያመሩ እናም በአንድ ጀንበር ስር ነቀል ለውጦች ከማድረግ ይልቅ በተከታታይ ትናንሽ ለውጦችን ማድረግን መለማመድ እናም በሂደቱ ላይ መተማመን በመጨረሻም የፈለግነውን አይነት ማንነት እንድንገነባ እንደሚያስችለን በግልጽ ያስረዳል። መጽሐፉ እጅግ በጣም ጠቃሚ የሆኑ መልእክቶችንና ዘዴዎችን የያዘ ስለሆነ ሙሉውን መጽሐፍ እንድታነቡት እመክራለሁ። ብዙም ታተርፉበታላችሁ። የዛሬው የ Atomic Habit መጽሐፍ review በዚሁ ላብቃ። በተጨማሪም ቪዲዮን ከወደዳችሁት like እና ብዙ ሰዎች እንዲደርስ share እንድታደርጉት በማክበር እጠይቃለሁ። እንዲሁም እንዲሰራላችሁ የሚፈልጉ የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።